ጤና ይስጥልን ተመልካቾች፣ ይህ አፍሪካ ሬኔሳንስ ቴሌቪዥን አርትስ ቲቪ ነው። የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። በቅድሚያም አበይት የሀገር ውስጥ ዜናዎችን አስቀድማለሁ። ኢትዮጵያና ሶማሌላንድ ስለ ወደብ አጠቃቀምና የኢኮኖሚ ትስስር ተወያዩ። ጠቅላይ ሚኒስትር አብይ አህመድና የሶማሌላንድ አስተዳደር ፕሬዝዳንት ሙሴ ቡሄ አብዲ ከነ ልዑካን ቡድናቸው የሁለቱን ሀገራት ግንኙነት በተመለከተ ተወያይተዋል። ሁለቱ ወገኖች በሀገራቱ መካከል ያለውን የህዝብ ለህዝብ ግንኙነት ይበልጥ ስለማጠናከር፣ በሶማሌላንድ የሚገኙ ኢትዮጵያውያንን ደህንነት ስለማስጠበቅና በሰላም ዙሪያ ተባብሮ ስለመስራት ተወያይተው ስምምነቶች ላይ ደርሰዋል። ፕሬዝዳንት ሙሴ ዶክተር አብይ ለቀጠናው ውህደት የወሰዷቸውን እርምጃዎች በማስታወስ አስተዳደራቸው ከሶማሌ መንግስት ጋር በይበልጥ ተቀራርቦ አብረው እንዲሰሩ ዶክተር አብይ ያቀረቡትን ጥሪ እንደሚቀበሉ ገልጸዋል። በተጨማሪም ወደፊት በጋራና በተናጥል ቀጣይ ውይይቶችን ለማካሄድ ተስማምተዋል። ሁለቱ ወገኖች ስለ ወደብ አጠቃቀምና ሌሎችም የኢኮኖሚ ትስስር ላይ መወያየታቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። ለረዥም ጊዜ ሳይሰበሰብ የቆየ 665 ሚሊዮን ብር ውዝፍ ሂሳብ መሰብሰቡን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ይህ የተባለው ተቋሙ ያለፉትን የ6 ወራት የእቅድ አፈጻጸም አስመልክቶ በሰጠው ጋዜጣዊ መግለጫ ወቅት ነው። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ የአገልግሎት አሰጣጡ ከማሻሻል አኳያ ብዙ ስራዎች መሰራታቸውን ተናግረው በአዲስ አበባ ያለውን የኃይል መቆራረጥ ለማስተካከል በ62 ሚሊዮን የአሜሪካን ዶላር የኔትወርክ ማሻሻያ ስራ እየተሰራ ነው ብለዋል። አፈጻጸሙ 75% መድረሱንም በሪፖርቱ ተጠቅሷል። በግማሽ ዓመቱ አዲስ አበባን ጨምሮ በ8 ከተሞች የኃይል ማስተላለፊያ መልሶ ግንባታና አቅም የማሳደግ ስራ 61% ተጠናቋል ተብሏል። ባለፈው ታህሳስ ወር ላይ የተደረገው የታሪፍ ማሻሻያ የህብረተሰቡን አቅም ያገናዘበ ነው ያሉት ዋና ስራ አስፈጻሚው ተቋሙ ለግብአት አቅርቦት ግዢ የሚያወጣውን የዓለም አቀፉን ገበያ ዋጋ መሰረት ያደረገ ነው ብለዋል።
የኢትዮጵያ ኤሌክትሪክ አገልግሎት ለኦፕሬሽን ስራ ወይንም ለማስፋፊያ ስራ የሚጠቀምባቸው ግብአቶች እነዚህ ናቸው። ትራንስፎርመር አለ፣ conductor ኦች አሉ፣ ምሰሶዎች አሉ፣ ብረት ነክ የሆኑ እቃዎች። የእነዚህ ዋጋ ከጊዜ ወደ ጊዜ እየተለወጠ እንደሆነ ግልጽ ነው። በዛ ዋጋ ላይ ተመስርቶ ደግሞ የእኛም የ operation cost ወይንም ደግሞ አንድን ደንበኛ የምናገናኝበት ዋጋ እየጨመረ ነው የሚሄደው።
በግማሽ ዓመቱ 61 አዳዲስ የገጠር ከተሞች የኃይል ተጠቃሚ ማድረግ የተቻለ ሲሆን በቀጣይ 54 ከተሞች የኃይል ተጠቃሚ ለማድረግ ጥናት ተደርጎ ፋይናንስ የማፈላለግ ስራ እየተሰራ ነው ብለዋል። በ22 ዩኒቨርሲቲ ሆስፒታሎች የመልካም አስተዳደር መረጃ ጠቋሚ የዳሰሳ ጥናት እየተካሄደ ነው። የጤና ሚኒስቴር እንዳስታወቀው ዳሰሳዊ ጥናቱን የሚያካሂዱ ባለሙያዎች በ11 ቡድኖች ተዋቅረዋል። በ11 ቡድኖች የተዋቀሩ ባለሙያዎቹ ከየካቲት 14 ቀን 2011 ዓ.ም ጀምሮ ለዳሰሳ ጥናቱ ወደ ሆስፒታሎቹ ሄደዋል። ከጤና ሚኒስቴር እንዳገኘነው መረጃ የጤና ሚኒስትር ደኤታዋ ወይዘሮ ሳህርላ አብደላ ለባለሙያዎቹ በሆስፒታሎቹ የሚካሄደውን የመልካም አስተዳደር መረጃ ጠቋሚ የዳሰሳ ጥናትን በተመለከተ የስራ መመሪያ ሰጥተዋል። የሕክምና መሳሪያዎችን ከባክቴሪያ ነፃ የሚያደርግ መሳሪያ በኢትዮጵያ ሊመረት ነው። መሳሪያው ጋዝን ብቻ በመጠቀም የሕክምና መሳሪያዎችን ነፃ በማድረግ ለድጋሚ አገልግሎት ዝግጁ እንዲሆኑ የሚያደርግ ነው። አሁን ጥቅም ላይ ያሉት መሳሪያዎች በሕክምና ጣቢያዎች ውስጥ ተቀምጠው ውሃና መብራትን የሚጠቀሙ ናቸው። IMG International Medical Group በኢትዮጵያ የሚያመርተው ተንቀሳቃሽ መሳሪያ ግን ውሃ፣ መብራት የማይፈልግ ሲሆን በቀላሉ ከቦታ ቦታ በመንቀሳቀስ ጥቅም ላይ የሚውል ነው ተብሏል። መሳሪያውን በኢትዮጵያ ለማምረት የሚያስችለውን ስምምነት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ሹመቴ ግዛውና ከአይኤምጂ ኢንተርናሽናል የሕክምና ቡድን የአፍሪካ ዳይሬክተር ዶክተር ትዕግስቱ አዳሙ ስምምነት ተፈራርመዋል። ተንቀሳቃሽ መሳሪያው ከኬሚካል ኢንዱስትሪዎች ጋዝ በቀላሉ ማግኘት ስለሚቻል የግብአት ችግር እንደማይኖር ተጠቁሟል። ማንኛውም የሕክምና መሳሪያዎችን ለድጋሚ ግልጋሎት ዝግጁ የሚያደርገው ይህ መሳሪያ የውሃና መብራት እጥረት ባለበት አካባቢ የሚሰጠውን ሕክምና ለማገዝ ትልቅ ሚና ስለሚኖረው ወደ ምርት እንዲገባ አስፈላጊው እገዛ እንደሚያደርግ የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል። ሕገ መንግስታዊ መብታችን ይከበር በሚል መሪ ቃል በሐዋሳ ከተማ ሰላማዊ ሰልፍ ተካሄደ። በሲዳማ ዞን በሚገኙ 36 ወረዳዎችና ከተማ አስተዳደሮች የተውጣጡ ነዋሪዎች እየተሳተፉበት ያለው ሰላማዊ ሰልፍ የሲዳማ ዞን ክልል የመሆን ጥያቄ በሕገ መንግስቱ መሰረት ተግባራዊ እንዲሆን ለሚመለከተው አካል ለማሳወቅ ነው ተብሏል። የሰላማዊ ሰልፉ ተሳታፊዎች ሕገ መንግስታዊ መብታችን ይከበር፣ የሲዳማ የክልልነት ጥያቄ መልስ ይሰጠው፣ የሪፈረንደም ቀን ይወሰን የሚሉና ሌሎች መፈክሮችን ይዘው ወጥተዋል። መነሻውን ከሐዋሳ ቴክኒክና ሙያ ኮሌጅ ያደረገው ሰላማዊ ሰልፉ መዳረሻውን ሐዋሳ ዓለም አቀፍ ስታዲየም ላይ በማድረግ ተጠናቋል። በሰልፉ ላይም የዞኑ አስተዳደር፣ የከተማዋ ከንቲባና የወጣቶች ተወካዮች ንግግር አድርገዋል። የደቡብ ክልል ምክር ቤት በጥቅምት ወር ባካሄደው መደበኛ ጉባኤ የሲዳማ ዞን ክልል የመሆን ጥያቄ ሕገ መንግስታዊ ሂደቱን ተከትሎ እንዲፈጸም ባለፈው ጥቅምት ወር ባካሄደው ጉባኤ መወሰኑ ይታወሳል። ሉሲ የሰላም ጉዞዋን ከትውልድ ቀየዋ አፋር ክልል ልትጀምር ነው። ጉዞ ሉሲ ለሰላምና ለፍቅር የሽኝት መርሃ ግብር በሕዝብ ተወካዮች ምክር ቤት ተካሂዷል። የሽኝት መርሃ ግብሩ ጉዞ ሉሲ ለሰላምና ለፍቅር በሚል መሪ ቃል የሰው ዘር እናት የተሰኘችዋን የድንቅነሽ ቅሪተ አካል ወደ ተለያዩ የሀገሪቱ ክልሎችና የምስራቅ አፍሪካ ሀገራት የሚደረገው ጉዞ ማስጀመሪያ ነው። ዝርዝሩን ሰላም ገብሩ አዘጋጅተዋለች።
ጉዞ ሉሲ ለሰላምና ለፍቅር የተሰኘው መርሃ ግብር ሉሲን ይዞ ጉዞውን ጀምሯል። ጉዞ ሉሲ ለሰላምና ለፍቅር የተሰኘው ፕሮጀክትም ስለ ሰላም፣ ስለ አንድነት፣ መተሳሰርና የባህልና ታሪክ ቁርኝት ማሳየት፣ ትውልዱን ማስተማር፣ አንድነትን መፍጠር ዋና ዓላማው ነው ተብሏል። የዚህ ጉዞ የሽኝት መርሃ ግብርም በሕዝብ ተወካዮች ምክር ቤት ተካሂዷል። የሽኝት መርሃ ግብሩ ጉዞ ሉሲ ለሰላምና ለፍቅር በሚል መሪ ሀሳብ የሰው ዘር እናት የተሰኘችዋን የድንቅነሽን ቅሪተ አካል ወደ ተለያዩ የሀገሪቱ ክፍሎችና የምስራቅ አፍሪካ ሀገራት የሚደረገውን ጉዞ ማስጀመሪያ መሆኑን ሰምተናል። ሽኝቱ ላይም የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና የባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳውን ጨምሮ የሕዝብ ተወካዮች ምክር ቤት አባላት፣ የሃይማኖት አባቶችና የፖለቲካ ፓርቲ ተወካዮች ተገኝተውበታል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ባስተላለፉት መልእክት የጉዞ ሉሲ ዋነኛው ዓላማ አንድነታችንና አብሮነታችንን ማጠናከር ነው ብለዋል።
አንድነታችንን፣ ፍቅራችንን እና አብሮነታችንን ከሚፈታተኑ አስተሳሰቦች፣ ድርጊቶች ውስጥ መሆናችን አንገታችንን የሚያስደፋን መሆኑን ተገንዝበን ሰላሟ የተረጋገጠ ፍቅርና ብልጽግና የሆነላት አገር በመገንባት ሂደት ውስጥ ሁላችንም ድርሻችንን ለአፍታም ሳንዘነጋ መወጣት ይኖርብናል። በአንድ ገበያ ገዝተንና ሸጠን፣ አንድ ቤተ ክርስቲያን ቆመን፣ በአንድ መስጂድ ሰግደን፣ በአንድ ትምህርት ቤት በእውቀት ገበታ ሸምተን፣ አንድ አየር ተንፍሰን የኖርንና የኖርን ያለን ህዝቦች ተለያይተን ላለናይ ድርና ማቅ ሆነን በሚያምር ህብር የተሰራን እኛ ዛሬ ብቅ ጥልቅ እያለ የሚፈታተንን የዘረኝነት፣ የመለያየትና አግላይነት አመለካከቶችን በታሪክም ይሁን በሃይማኖት ተቀባይነት የላቸውምና የሚበጀን የሚያምርብን ፍቅር አብሮነታችን ነው የሚለውን ግዙፍ ሀሳብ ጉዞ ሉሲ ለሰላምና ለፍቅር የተሰኘው ፕሮጀክት እዚህ እንድንሰባሰብ አድርጎናል።
የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው የጉዞ ሉሲ ለሰላምና ለፍቅር የተሰኘውን ይህንን ጉዞ ሉሲን ይዞ መጀመሩ ሉሲ በዘር፣ በሃይማኖትና በጎሳ ሳንከፋፈል የመኖርና ሰው የመሆን ማሳያ በመሆኗ ነው ብለዋል።
በተለይም ከእምነቶቻችንና ከእምነቶቻችን የወጡት ባህሎቻችን የኢትዮጵያን አንድነት ገመድ ናቸው። እነዚህን ይዘን ነው እስካሁን ኢትዮጵያዊነት ጸንቶ የኖረው።
ሉሲ ኢትዮጵያውያንን ብቻ ሳይሆን ዓለምን ከኢትዮጵያ ጋር የምታስተሳስር ገመድ ነች ያሉት ዶክተር ሂሩት ይህንን ገመድ በመጠቀም በጉዞ ሉሲ አንድነታችንን በሚያጠናክሩ ጉዳዮች ላይ ግንዛቤን የመፍጠር ስራ እንደሚሰራ ገልጸዋል። የጉዞ ሉሲ ለሰላምና ለፍቅር የድንቅነሽን ቅሪተ አካል ዛሬ ወደ ተገኘችበት ቀየዋ አፋር ሽኝት ይደረግለት እንጂ ለሚቀጥሉት 3 ወራት በዘጠኙም ክልል ዋና ከተሞች ከሌሎች ተንቀሳቃሽ ቅርሶች ጋር በጋራ በማዘዋወር የማስጎብኘት፣ ሰላም፣ ፍቅርና አንድነት የሚሰበክበት እንደሆነ ተነግሯል። እንደ ዶክተር ሂሩት ገለጻ በየክልል ዋና ከተሞች መዘዋወሩ የክልሉን ነዋሪዎች ብቻ ሳይሆን በየክልሉ የሚገኙ ከተለያዩ የሀገሪቱ ክፍል የተወጣጡ የዩኒቨርሲቲ ተማሪዎችንም ለማግኘት ይረዳል ብለዋል።
በአንድ ድንጋይ ሁለት ወፍ እንደሚባለው በሁሉም ከተሞች ላይ ዩኒቨርሲቲዎች አሉ።
በእነዚህ ዩኒቨርሲቲዎች ውስጥ ደግሞ ከሁሉም ክልል የተውጣጣ ኢትዮጵያውያን አለ። ስለዚህ ኢትዮጵያን እናገኛለን። በየትም ቦታ ስንሄድ ኢትዮጵያን በሙሉና ክልሉን ነው የምናገኘው። ስለዚህ እንደ አገር ይህንን ሀሳብ ከውስጥ ያለውን በማውጣት ሰላምን፣ ፍቅርን፣ የነበረንን የጋራ እሴቶች፣ መልካም እሴቶች በማውጣት ኢትዮጵያዊነትን ማምጣት ይቻላል። ሰላምን ማምጣት ይቻላል። አንድነትን፣ ፍቅርን ማምጣት ይቻላል።
የሉሲ ጉዞ ከ3 ወራት የሀገር ውስጥ ቆይታ በኋላም በአፍሪካ ቀንድ ሀገሮች ማለትም በኤርትራ፣ ጅቡቲ፣ ሶማሊያ፣ ደቡብ ሱዳንና ሱዳን ሪፐብሊክ እንዲሁም ኬንያና ኡጋንዳ እንደሚቀጥልም ሰምተናል።
ተመልካቾቻችን፣ ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜና ቀጥሏል። ወደ ውጭ ዜናዎች እናልፋለን። ናይጄሪያ ዜጎቿን እናንተ ድምፁን ስጡ እንጂ መጓጓዣውን ለእኔ ተውት ብላለች። የናይጄሪያ ነዳጅ አቅራቢዎች፣ የታክሲና አውቶቡስ ሹፌሮች እንዲሁም የአየር መንገዶች በመጪው ቅዳሜ በሚካሄደው ምርጫ ድምፅ ለመስጠት ከተለያዩ ቦታዎች ለሚመጡ መራጮች የታሪፍ ቅናሽ አድርገዋል። የድምፅ ሰጪዎቹ ቁጥር አነስተኛ እንዳይሆን ያሳሰባቸው የሁለቱም ተፎካካሪ ወገኖች በሀገሪቱ የተለያዩ ቦታዎች የሚኖሩና ለመምረጥ የተመዘገቡ ነዋሪዎች እንዳይቸገሩ በማሰብ ነው ይህንን ያደረጉት። ፓርቲዎቹ ከምርጫ ጣቢያዎች እስከ መኖሪያቸው ድረስ ለመጓጓዝ አቅሙ ለማይፈቅድላቸው ነዋሪዎች የትራንስፖርት ወጪያቸው ላይ ቅናሽ ለማድረግ ስምምነት አድርገዋል። በመጪው ቅዳሜ የሚደረገው የናይጄሪያ ፕሬዝዳንታዊ ምርጫ 84 ሚሊዮን ሰው ድምፅ ለመስጠት መመዝገቡን የናይጄሪያ የምርጫ ኮሚሽን ገልጿል። የኢንፎርሜሽንና ሚኒስትሩ ሊ መሐመድ ለጋዜጠኞች እንደተናገሩት 2 ሚሊዮን አባላት ያሉት በሀገር አቀፍ ደረጃ የሚሰራው የትራንስፖርት ባለስልጣን መራጮቹን ከቦታ ቦታ ለማንቀሳቀስ ቀና ትብብር አሳይቷል። ነዳጅ አቅራቢ ድርጅቶችም የነዳጅ ዋጋን ከ145 ወደ 140 ኔሄራ በሌትር ዝቅ አድርገዋል ነው ያሉት። አፍሪካ ኒውስ በዘገባው ሁለቱ አየር መንገዶችም ከተለያዩ ሀገራት ድምፅ ለመስጠት ለሚንቀሳቀሱ ዜጎች ድምፅ መስጫ ካርዶቻቸውን ብቻ በማየት ቅናሽ ማድረጉን አስነብቧል። የናይጄሪያው ፕሬዝዳንት ሙሐመድ ቡሃሪ የሀገሪቱን የነዳጅ ሀብት ከሙሰኞች እጅ ለማውጣትና በሀብታምና ድሃ መካከል ያለውን ልዩነት ለማጥፋት የሚለውን አቋማቸውን አሁንም ለቅስቀሳ ተጠቅመውበታል። ተፎካካሪያቸው አቲኩ አቡበከር ደግሞ በናይጄሪያ ውስጥ የስራ አጥ ቁጥር ለመቅረፍ እንደሚሰሩ ተናግረዋል። ውድ ተመልካቾቻችን፣ አሁን ደግሞ ከውጭ የዜና ምንጭ በዝርዝር ወደምንመለከተው ጉዳይ እናልፋለን። ሞስኮ ዋሽንግተንን ሚሳኤሎችን ወደ ሀገር እያስጠጋች ነው በማለት ከሳታለች። ሁለቱ ሀገራት ወደ ቀዝቃዛው ጦርነት የጦር መሳሪያ እሽቅድድም ዘመን እንዳያመሩ ተሰግቷል። መንገሻ አለሙ ዝርዝር አለው።
ፕሬዚዳንት ቭላዲሚር ፑቲን ለዋሽንግተን ወይ አርፈሽ ተቀመጭ አለያ ይዋጣልን የሚመስል ጠንካራ መልእክት አስተላልፈዋል። ፑቲን ይህን ያሉት በተለይ ለሩሲያ ቅርብ በሆኑ የአውሮፓ ሀገራት ሚሳኤሎችን እያከማቸች ነው መባሉን ተከትሎ ነው። አሁን የሁለቱ ሀገራት ፍጥጫ የቀዝቃዛው ጦርነትን ዘመን እንዳያመጣው ብዙዎቹ ዘንድ ስጋት ፈጥሯል። የአሜሪካ በወዳጆቿ ሰፈር ትጥቅ የማጠባበቅ አዝማሚያ ያላማራቸው ፑቲን እኛም ከእንግዲህ የኃይል ሚዛናችንን ማስተካከልና ታክቲኮቻችንን እንደገና መፈተሽ ሳይኖርብን አይቀርም ብለዋል። የዘጋርዲያኑ ጸሐፊ አንድሪው ሮዝ ከሞስኮ ባጠናቀረው ዘገባ የፑቲን ኢላማ የሆኑት ሚሳኤሎቹ የተተከሉባቸው ከተሞች ሳይሆኑ የዚህ ውሳኔ ባለቤቶች መሆናቸውን አመላክቷል። ፑቲን ይህን ሲሉ በማያሻማ ትርጉም አሜሪካ ማለታቸው እንደሆነ አያጠራጥርም። ምክንያቱም የነገራቸው መነሻ ራሱ አሜሪካ ናትና። አሜሪካና ሩሲያ እንደ አውሮፓውያኑ አቆጣጠር በ1987 የመካከለኛ ርቀት ተወንጫፊ ሚሳኤሎችን ማምረት መሞከርና ለጦርነት ተግባር ማዋል እንዳይችሉ የሚከለክል ሕግ በስምምነት ተፈራርመው ነበር። አሁን ሞስኮና ዋሽንግተን ይህን ስምምነት የጣስሽው አንቺ ነሽ አንቺ ነሽ በመባባል እርስ በርስ እየተካሰሱ ይገኛሉ። ፕሬዚዳንት ፑቲን በቀድሞዎቹ የአሜሪካና የሩሲያ ፕሬዚዳንቶች ሮናልድ ሬገንና ሚካኤል ጎርባቾቭ የተፈረመውን ስምምነት ቀድማ የጣሰችው አሜሪካ ናት ባይ ናቸው። ከዋሽንግተን በኩል የሚሰጠው መልስ ደግሞ ሩሲያ ራሷ በየጊዜው ከድምፅ በብዙ እጥፍ የሚፈጥኑና ሀገር አቋርጠው ጥፋት የሚያደርሱ ሚሳኤሎችን ማምረቷን በአደባባይ በኩራት እየተናገረች ይህን ለማለት ሞራል የላትም የሚል ነው።
ፑቲን የታችኛውንና የላይኛውን ምክር ቤቶች አባላትን ሰብስበው የእኛን ሰላም የማይፈልጉ አካላት አፍንጫችን ስር የጦር መሳሪያ ሲያከማቹ እያየን እጃችንን አጣጥፈን የምንቀመጥበት ምክንያት የለም በማለት ማስጠንቀቂያ አዘል ንግግር አድርገዋል። እኛ ከአሜሪካ ጋር ውዝግብ የመግባት ፍላጎት የለንም ያሉት ፑቲን ነገሩ ገፍቶ ከመጣ ግን ከህዝባችን የሚበልጥ የለምና ተመሳሳይ እርምጃ ለመውሰድ እንገደዳለን ብለዋል። የሩሲያን መግለጫ ተከትሎ ፈጣን ምላሽ የሰጠው ኔቶ ነው። ኔቶ የፑቲንን አስተዳደር ጠብ አጫሪነትን እያባባሰ ነው በማለት በብርቱ ወቅሷል። ሩሲያ ዋናው ኢላማችን የነገሩ ጠንሳሾች ናቸው፣ የአውሮፓ ጎረቤቶቻችን ብዙም ስጋት አይግባቸው የሚል ንግግር ቢያሰሙም ኔቶ ግን የሞስኮ ድርጊት ለአባል ሀገሮች ስጋት ነውና ነገሩን በቀላሉ አላየውም ነው ያለው። ሩሲያ በጥቁር ባህር አካባቢ ያላት ተጽዕኖ በዝቷል ብሎ ቀድሞውንም የሚቃወመው ኔቶ አባል ሀገራቱን ከየትኛውም ስጋት የመከላከል ኃላፊነት አለብኝም ብሏል። ሞስኮ ቀድማ የመካከለኛ ርቀት ተወንጫፊ ሚሳይሎችን ወደ አውሮፓ የማስጠጋት ዓላማ የላትም። ይሁን እንጂ አሁን ያለው ሁኔታ ይህን እንድናደርግ የሚጋብዝ ነው። እናም እኛም ያሉንን ዘመናዊ ሚሳይሎች ለማንቀሳቀስ ተዘጋጅተናል ብለዋል ፑቲን። የፖለቲካ ተንታኞች ደግሞ የሩሲያው ፕሬዝዳንት ጉዳዩን አባብሰው ያቀረቡት ስጋቱ በሚባለው ደረጃ ተፈጥሮ ሳይሆን የውስጥ ችግሮቻቸውን ለማድበስበስ አስበው ነው ይላሉ። ይህንም ፑቲን በፓርላማ ንግግራቸው ለውጡ ወደ እኛ እስኪመጣ መጠበቅ ሳይሆን እኛ ፈልገን ልናመጣው ግድ ይለናል፣ ይህን ለማድረግም ተዘጋጅተናል በማለት ገልጸውታል። ከሁሉም በፊት ግን የደህንነታችን ጉዳይ ይቀድማል ያሉት ፑቲን ጠላቶቻችን በእኛ ላይ እንዲሰለጥኑ ከቶም አንፈቅድላቸውም ብለዋል።
ተመልካቾቻችን፣ ከአፍሪካ ሬኔሳንስ ቴሌቪዥን አርትስ ቲቪ ዜናዎቻችን በዚህ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። ከዜናዎቹ ጋር አቢ ፍቃዱ ቆይታ አድርጊያለሁ። አክሊሉ ማሬ በስፖርት ዘገባው ይቀጥላል። መልካም ጊዜ ይሆንላችሁ።